ከአንተ የ2 ቀን ጎዳና በኋላ በበረሃ ውስጥ ሰው አለ አለው። ይህንንም በሰማ ጊዜ አባ እንጦንዮስ ተነስቶ በበረሃ ውስጥ እግዚአብሔር መንገዴን ይጠርግልኛል ብሎ መንገድ ጀመረ። ሲጓዝም የእንስሳትና የሰው ፈለግ አገኘ። ያንንም ፈለግ ተከትሎ ሲጓዝ
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልኝ፣ እንደምን ዋላችሁ ልጆች የእግዚአብሔር ቤተሰቦች። ዛሬ እኔ የማቀርብላችሁ ስለ አንድ ቅዱስ አባት ነው። ይህም አባት አባ ጳውሊ ሲባል ሀገሩ እስክንድርያ ነው። ጴጥሮስ የሚባል ታላቅ ወንድም ሲኖረው አባታቸው እጅግ ባለጸጋ ነበር። ባረፈም ጊዜ ሐዘናቸው ሲፈጸም ሀብት ንብረቱን ይከፋፈሉ ጀመር። ታላቅ ወንድሙ ጴጥሮስም ታላላቁን ርስት ለእርሱ የሚያንሰውን ለጳውሊ የሚሰጠው ሆነ። ጳውሊም አዘነ። የአባቴን ርስት ለምን በትክክል አትሰጠኝም ቢለው እርሱም አንተ ወጣት ነህ ታጠፋዋለህ፣ እስከምታድግ እኔ እጠብቅልሃለሁ አለው። ጳውሊም ተቆጣ፣ እርስ በራሳቸውም ተጣሉ። ይፈርድላቸው ዘንድ ወደ ዳኛ ሲሄዱ አንድ ሰው ሙቶ ሊቀብሩት ወደ መቃብር ሲወስዱት አገኙ። ጳውሊም ከሚከተሉት አንዱን ዛሬ የሞተው ሰው ማን ነው ብሎ ጠየቀው። ያ ሰውም ይህ ሰው እጅግ ባለጸጋ ነበር፣ እነሆ አሁን ራቁቱን ወደ መቃብር ይሄዳል አለው። ጳውሊም ይህን ነገር በሰማ ጊዜ ከልቡ አዘነ። ይህ ገንዘብ የዚህ ኃላፊ ገንዘብ ነውና ነገ ጥየው ይሄድ የለምን ብሎ ወንድሙን ወደ ቤታችን እንመለስ፣ ከእንግዲህ እኔ ስለ ገንዘብ ካንተ ጋር አልነጋገርም አለው። ወደ ቤታቸውም ሲመለሱ ከወንድሙ ሸሽቶ ከሀገር ወጣ። በመቃብር ቤትም 3 ቀን 3 ሌሊት መንገዱን ይመራው ዘንድ እግዚአብሔርን ሲጸልይ አደረ። እግዚአብሔርም ወደ እርሱ መልአኩን ልኮ ከዚያ ነጥቆ በምስራቅ በኩል በምትገኝ በረሃ አኖረው። በዚያችም የውሃ ምንጭ አለ። ጳውሊም ወደ እንስሳት ኩርብታ ገባ። በዚያችም 80 ዓመት ኖረ። ታላቅ ወንድሙ ጴጥሮስም በሀገሩ ውስጥ ሁሉ ቢፈልገው አጣው። ታላቅ ሐዘንም አዘነ። ጳውሊም በበረሃ ውስጥ 80 ዓመት ሲኖር እግዚአብሔር ወደ እርሱ ቁራን ይልክለታል። ያም ቁራ ግማሽ እንጀራ ይዞለት ይመጣል። ያንንም ለጳውሊ ይሰጠዋል። እግዚአብሔርም የጳውሊ ቅድስና ንጽሕና ይገለጽ በወደደ ጊዜ መልአኩን አባ እንጦንዮስ ወደሚባል አባት ላከ። ይህም አባት በጫካ የሚኖር ሲሆን ሁልጊዜ በልቡ እኔ ነኝ በበረሃ ውስጥ የመኖር የጀመርሁ እያለ ያስብ ነበር። እግዚአብሔርም መልአኩን ወደ እርሱ ልኮ ከአንተ የ2 ቀን ጎዳና በኋላ በበረሃ ውስጥ ሰው አለ አለው። ይህንንም በሰማ ጊዜ አባ እንጦንዮስ ተነስቶ በበረሃ ውስጥ እግዚአብሔር መንገዴን ይጠርግልኛል ብሎ መንገድ ጀመረ። ሲጓዝም የእንስሳትና የሰው ፈለግ አገኘ። ያንንም ፈለግ ተከትሎ ሲጓዝ የአባ ጳውሊ ባት ደረሰ። በሩንም አንኳኳ። ጳውሊ ግን የሰይጣን ስራ ነው ብሎ ከበሩ ጀርባ ታላቅ ድንጋይ አኖረ። አባ እንጦንዮስም እንዲህ ብሎ አሰምቶ ተናገረ። ይሰጠኝ ዘንድ ለመንኩ፣ አገኝ ዘንድ ፈለግሁ፣ ይከፈትልኝ ዘንድ በሩን አንኳኳሁ ብሎ አሰምቶ ተናገረ። ይህንንም በሰማ ጊዜ በሩን ከፍቶ አስገባው። የእግዚአብሔር ሰላምታ ተለዋወጡ። በመሸም ጊዜ ያ ቁራ አንዲት ሙሉ እንጀራ ይዞላቸው መጣ። ይህንንም ባየ ጊዜ አባ ጳውሊ አባ እንጦንዮስን አሁን የእግዚአብሔር አገልጋይ እንደሆንህ አወቅሁ። ሁልጊዜ ይህ ቁራ ግማሽ እንጀራ ይዞልኝ ይመጣ ነበር። አሁን ግን አንዲት ሙሉ እንጀራ ይዞልኝ መጥቷል፣ ምግብንም አምጥቶልሃል አለው። ይህንንም ማዕደ ጸሎት ካደረጉ በኋላ ተቀምጠው ተመገቡ። ከተመገቡም በኋላ እግዚአብሔርን አመስግነው ተነሱ። አባ እንጦንዮስም አባ ጳውሊን እንዲህ ብሎ ጠየቀው። አባቴ ይህን ታህል ዘመን በበረሃ ሲኖሩ ሥጋ ወደሙን ከየት ትቀበላላችሁ? አለው። አባ ጳውሊም እግዚአብሔር ሁልጊዜ በቀዳሚ ሰንበትና በሰንበተ እሁድ እግዚአብሔር መልአኩን ይልክልኛል፣ እሱም ያቀብለኛል አለው። አባ እንጦንዮስም ደግሞ እንዲህ ብሎ ጠየቀው። አባቴ በምድር አስኬማ እንደሚበዛ ወይም እንደማይበዛ ግለጹልኝ አላቸው። ጳውሊም እንዲህ ብሎ መለሰለት። እኒህ ተራሮችና በረሃዎች በየሀገሩ ላሉ እግዚአብሔር ለመረጣቸው ንጹሐን ርግቦች ማደሪያዎች ይሆናሉ አለው። ይህም ስምም ያልፋል፣ ስማቸውም መነኮሳት ይባላሉ አለው። ይህንንም ካለው በኋላ አባ እንጦንዮስ የከበረ የጳውሊን ፊት ያየሁባት ቀን የተባረከች ናት አለ። አባ ጳውሊም ወደ ማደሪያ ሂድ፣ ቆስጠንጢኖስ ለሊቀ ጳጳሳት አትናቴዎስ የሰጠውን አዝን ይዘህልኝ ና፣ ሥጋዬንም በዛ ትገንዝ ዘንድ አለው። አባ እንጦንዮስም እሺ ብሎ ወደ ማደሪያው ሄዶ ያችን ይዞ ሲመለስ እየሰገዱ እያለ በትምህርተ መስቀል እንዳማተቡ አርፈው አገኛቸው። አባ እንጦንዮስም መጥቶ አርፈው ባገኛቸው ጊዜ ታላቅ ሐዘን አዘነ። አንበሶችም መጥተው ጉድጓድ ቆፈሩለት። ጉድጓዱንም ከቆፈሩለት በኋላ በዛ ቀብሮታል። አባ ጳውሊም በይህን ታህል ዘመን በበረሃ ውስጥ ሲኖር ልብሱን ከጭፋር ቅጠል የሰራ ሰርቶ ይለብስ ነበር። ያችንም ከጭፋር ቅጠል የተሰራች ልብስ አባ እንጦንዮስ ወስዶ ለሊቀ ጳጳሳት አትናቴዎስ ሰጠው። ያችንንም አባ አትናቴዎስ የአባ ጳውሊን ዜና በሰሙ ጊዜ እጅግ ደስ አላቸው። በዓመት ሶስት ጊዜም ለመልበስ ወሰኑ። ይህም በልደት፣ በጥምቀት እና በትንሣኤ ለመልበስ ወሰኑ። አባ አትናቴዎስም ይህንን እያደረጉ እያለ እግዚአብሔር የአባ ጳውሊ የልብሳቸው ክብር ይገለጽ በወደደ ጊዜ አንድ ወጣት ልጅ ሞተ። አባ ሊቀ ጳጳሳት አባ አትናቴዎስንም ያችን የአባ ጳውሊ ልብስ በሞተው ልጅ ላይ አኖሯት። ወዲያውኑ ያ ልጅ ተነሳ። በረከታቸው ይደርብን።